ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ከኢቲቪ የምናቀርብላችሁ ነጸብራቅ ዝግጅታችን አሁን ተጀምሯል። በዚህ ዝግጅት በሳምንቱ የነበሩ የመገናኛ ብዙኃን ትኩረት የሆኑ ጉዳዮችን እናነሳለን። በዛ ላይ ደግሞ ውይይት እያደረግን ሀሳቦችን እየተለዋወጥን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ለዚህም ባልደረቦቼ ተስፋዬ ጫኔና ንብረት የተሆነ እዚህ ከኔ ጋር ስቱዲዮ ይገኛሉ። የተወሰኑ ጉዳዮችን ቀደም ብዬ በሳምንቱ ከነበሩ እኔ ላስታውሳችሁና ውይይታችንን የምንቀጥል ነው የሚሆነው። አብራችሁን ቆዩ። እንግዲህ በሳምንቱ ከነበሩ የመገናኛ ብዙኃን ሰፊ ሽፋን ካገኙ ጉዳዮች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ ከወጣቶች ጋር ያደረጉት ሀገራዊ መድረክ ቀዳሚው ነበረ፣ በዚህ ሳምንት ማለት ነው። በርካታ የሀገር ውስጥ መገናኛ ብዙኃን ሰፊ ሽፋን ሰጥተውታል። ይሄም ወጣቶቹ ለጠቅላይ ሚኒስትሩ ያላቸውን ጥያቄዎች አንስተዋል። ጠቅላይ ሚኒስትሩም ደግሞ ባለፉት የለውጥ ዓመታት፣ የለውጥ ጊዜያት ማለት ነው፣ የተሰሩ መሰረታዊ ያሏቸውን ስራዎች ለወጣቶቹ ገለጻ አድርገውላቸዋል። በዚህም በሀገር ግንባታ ውስጥ ወጣቶች ደግሞ የራሳቸውን ድርሻ እንዲወጡም ጠቅላይ ሚኒስትሩ ጥሪ አቅርበውላቸዋል። በተለይ ደግሞ ወጣቶች ሙስናን በመጠየፍና ብልሹ አሰራሮችን በመታገል የሀገር ግንባታ ላይ አስተዋጽኦ እንዲያደርጉ ነው ጠቅላይ ሚኒስትሩ ያሳሰባቸው። እንግዲህ በኢትዮጵያ 70% የሚሆነው ዜጎች በወጣት የእድሜ ክልል ውስጥ የሚገኙ ናቸውና ይህንን ክፍል ታሳቢ ያደረገ ስራ በጣም ከፍተኛ የሆነው የመንግስት የቤት ስራ እንደሆነ ይታወቃል። እንግዲህ በኢትዮጵያ ያሉ ወጣቶች የስራ አጥነት፣ ሱሰኝነት እንደዚሁም የተለያዩ ለወጣቶች ምቹ ያልሆኑ አሰራሮች፣ ስደት የኢትዮጵያ ወጣቶች የሚፈተኑበት ጉዳይ ነውና ይህንን ለማስተካከልም መንግስት ከፍተኛ የቤት ስራ እንደሚጠብቀው ታሳቢ ይደረጋል። ሌላኛው ጉዳያችን የሚሆነው እንግዲህ አሁንም እንደ አጋጣሚ ሆኖ እንግዲህ በሰሜኑ አካባቢ ያለው ጦርነት እንደገና እንዳገረሸ እየተመለከትን የምንገኘው። ነገር ግን ከዚህ ቀደም በነበረው ጦርነት ጉዳት በአማራና በአፋር ክልሎች ከፍተኛ ጉዳት እንደደረሰ ይታወቃል። በእነዚህ ክልሎች በተለይ በርካታ መሰረተ ልማቶች ውድመት ገጥሟቸዋል። ከዚህ ውድመት ካጋጠማቸው መሰረተ ልማቶች ዋነኞቹ ደግሞ የጤና ተቋማት እንደነበሩ የሚታወቅ ነው። እንግዲህ በሁለቱ ክልሎች ወደ 536 የሚሆኑ የጤና ተቋማት ውድመት ደርሶባቸው ነበረ። እነዚህ የጤና ተቋማት መልሶ በመገንባት ግንባታ ተደርጎላቸው ወደ አገልግሎት እንዲሰጡ ተጀምረዋል ማለት ነው። ይሁን እንጂ ሙሉ በሙሉ ጥገናቸውን ወይንም ግንባታቸውን አጠናቀው አይደለም የጤና ተቋማቱ ስራ የጀመሩትና ይህንን ስራ መንግስት አጠናክሮ እንደሚቀጥልበት ነው የተነገረው ማለት ነው። ሌላኛው ጉዳያችን የሚሆነው የኡጋንዳ ልዑካን ቡድን በኢትዮጵያ ጉብኝት ያደረጉትን በዚሁ ሳምንት ነበረ። እንግዲህ የኡጋንዳ የውጭ ጉዳይ ሚኒስትር እና የዩጋንዳ ፕሬዚደንት ዮዌሪ ሙሴቬኒ ልጅ የሆኑትና የእሳቸው ልዩ የጦር አማካሪ ወደ ኢትዮጵያ መጥተው ጉብኝት አድርገዋል ማለት ነው። በዚህ ጉብኝታቸው እንግዲህ የተለያዩ የመንግስት ተቋማትን ጎብኝተዋል፣ የህዳሴ ግድብን ጨምሮ ማለት ነው። እንግዲህ ኡጋንዳ የናይል ተፋሰስ ሀገር እንደመሆኗ መጠን የህዳሴ ግድብ ላይ እየተሰሩ ያሉ ስራዎችን በተለያዩ በታችኛው ተፋሰስ ሀገራት ከሚነዙ ከተሳሳቱ መረጃዎች ባሻገር ደግሞ ምንድነው ቦታ ላይ ያለው እውነት የሚለውን የኡጋንዳ ልዑካን መመልከታቸው በዲፕሎማሲውም ረገድ በህዳሴ ግድብ ግንባታና በድርድሩ በሚኖሩ ጉዳዮች መካከል የራሱ በጎ አስተዋጽኦ እንደሚኖረው ታሳቢ ተደርጓል ማለት ነው። ይህም በዲፕሎማሲው ላይ የራሱ ለውጥ እንደሚኖረው ይጠበቃል ማለት ነው። ስለዚህ በሳምንቱ ከነበሩ የመረጥኩላችሁ ጉዳዮች እነዚህ ናቸው። እንግዲህ ለዛሬ ካለንበት ወቅታዊ ሁኔታ አንጻር በሀገር ውስጥ ጉዳዮች ልናተኩር ነው በነጸብራቅ ዝግጅታችን የወሰንነው። አሁን ወደ ቦታ ይመለስና ደግሞ ውይይታችንን የምንቀጥል ይሆናል። አብራችሁን ቆዩ። ተመልሰን መጥተናል ተመልካቾቻችን። እንግዲህ በሳምንቱ ከነበሩ መነጋገሪያ ከሆኑ ጉዳዮች መካከል ሁላችንም እንደምናውቀው በሀገራችን ከቅርብ ጊዜ ወዲህ ተደጋጋሚ የሆኑ ጦርነቶችን እየሰማን ነው የምንገኘው። በሰሜኑ አካባቢ የነበረው ጦርነት ወደ ሰላማዊ ውይይት ይመጣል ብለን ሁላችንም በምንጠብቅ ጊዜ አሁንም ለሶስተኛ ጊዜ ህወሓት ጦርነት ከፍቷል ማለት ነው እና በዚህ ጉዳይ በርካታው ኢትዮጵያ አብዛኛው ሰው ደስተኛ ነው ብዬ አላስብም፣ እኔን ጨምሮ። ምክንያቱም ለሰላም አብዛኛዎቻችን በዚህም በነጸብራቅ ዝግጅታችን መንግስት ለሰላም ሲል ያደረጋቸውን የወሰናቸውን ውሳኔዎች እያነሳን ውይይት ስናደርግ ነው የቆየ ነው። መንግስትም ውሳኔውና ፈቃደኝነቱን ሲገልጽ ነው የቆየው። ነገር ግን ባልጠበቅነው መልኩ በዚህ ሰዓት ጦርነት ተጀምሯልና እናንተ ደግሞ ከዚህ ቀደም በነበሩ ጦርነቶች ቦታው ላይ ሄዳችሁ ዘገባዎችን ስታደርጉ እንደነበረ፣ የደረሱ ጉዳቶችን ከማንም በላይ እማኝ እንደሆናችሁ አስባለሁኝና እንደው የህወሓትን ያለ ጦርነት መኖር አልችልም እያለ ነው የሚገኘው ማለት ነው በዚህ ሰዓትና እንደ ጋዜጠኛ ይሄ ጉዳይ እናንተ እንዴት ነው የምትረዱት? ተስፋዬ ካንተ ልጀምር።
መልካም፣ አመሰግናለሁ። ቀደም ሲል እንዳልሽው እንግዲህ ህወሓትን ስታስቢ ዞሮ ዞሮ ቀደም ሲል ለማንሳት እንደሞከርሽው እኛም ያለፉትን ሁለት ጦርነቶች እንዳጋጣሚ ሆነው በሁለቱም አካባቢዎች ነበርን። አሁን ባለፈውም በወሎ አካባቢ፣ የመጀመሪያው ደግሞ በሁመራ አካባቢ በነበረው እንቅስቃሴ ለመታዘብ ችለናል እና የነበረውን ነገር ሁለቱም ጦርነቶች ስታስቢ እንደ ሀገር ያጣነው ነገር፣ እንደ ህዝብ ያጣነው የደረሰብን አጠቃላይ ቁስል ምናልባትም ሶስተኛ ጦርነት ሰው ከሆንሽ፣ ማሰብ ከቻልሽ እና የሰው ልጅ ጉዳት የሚያምሽ ከሆነ ሶስተኛ ጦርነትን ታስቢያለሽ ተብሎ አይታሰብም እና ነገር ግን ህወሓት ነውና ህወሓት ያው ቀደም ሲል ለማንሳት እንደሞከርሽው ያለ ጦርነት መኖር የማይችል፣ ይሄ ተፈጥሯዊ ባህሪው ጦርነትና ግጭት ብቻ የሆነ ቡድን እስከሆነ ድረስ ከዚህ ውጭ መኖር ስለማይችል አሁንም እንዳለመታደል ሆኖ ሶስተኛውን ጦርነት መንግስት በሰፊው እየሄደበት ባለበት በዚህ ወቅት ለሰላም እጁን ዘርግቶ ምናልባትም ብዙ ነገሮችን ባጣበት መንግስትና ህዝብ ባጣበት፣ እንግዲህ እንደሚታወቀው የሰሜን እዝ ማለት ሰፊ የሀገር መከላከያ ሰራዊት ትግራይን ለ20 ምናምን ዓመታት ትግራይን ብቻ አይደለም ድንበር ሲጠብቅ የነበረ፣ ቀበሮ ዋሻ ውስጥ የነበረ መከላከያ ነውና ያንን በደረቅ ሌሊት ያረደ ቡድን ነው አይደለም። So ያን ሁሉ ጥፋት ከዛ በኋላም እንግዲህ አማራ ክልል ላይ፣ አፋር ክልል ላይ የደረሰውን አጠቃላይ ጉዳት ሁላችንም የምናውቀው ነውና በጣም አሰቃቂ ጉዳት ነው። ግን እንደዛም ሆኖ ሀገርን ለማስቀጠል፣ የህዝብን ሰላም ለማስመለስ፣ ትግራይ ያሉ ወገኖቻችንም ሰላም ያስፈልጋቸዋል፣ እንደ ኢትዮጵያዊ ማግኘት ያለባቸውን መሰረተ ልማት ማግኘት ይጠበቅባቸዋል በሚል ሆደ ሰፊነት እንግዲህ ለሰላም እጁን ዘርግቶ ነበር መንግስት በርካታ ስራዎችን ሲሰራ እንደነበር ይታወሳል። ነገር ግን እነዚህም መንገዶች በማጨናገፍና ምናልባትም ከሰላም ይልቅ ጦርነቱ ይሻለኛል በሚል ህወሓት ዳግም ሶስተኛውን ጦርነት አሁንም በመከላከያ ሰራዊት ላይ ተኩስ ከፍቶ ስራዎች በርካታ እንትኖችን እያደረገ ነው የሚገኘውና ስለዚህ ባህሪው እስከሆነ ድረስ ምናልባት ሀገር ላይ የሚደርሰው ጉዳት ይታወቃል። ነገር ግን ከዚህ ውጭ ደግሞ ህወሓትን ማሰብ አይቻልም። የመጣበት ታሪክ ይሄ ስለሚያሳይ ማለት ነው። ሄደን
ንብረቴ።
መልካም፣ እንግዲህ ኢትዮጵያ ላይ የኢትዮጵያን የጦርነት ታሪክ የቆዩ ታሪኮች እንደው ስታገላብጥ የህወሓት የሽብር ኃይል ነው በስፋት ስሙ ግን ነው የምትወጣው። ኢትዮጵያ ላይ እንግዲህ በደርግ ስርዓተ መንግስት ጀምሮ አሁን ሶስተኛ ዙር ጦርነት፣ ያኛው ጥቅሉን የ17 ዓመት የትጥቅ ትግል ስንጀምረው ኢትዮጵያ ላይ አራት ዙር ጦርነትን አውጇል ይህ ኃይል እና ኢትዮጵያ ሰላም እንድታድር የሚፈልግ ኃይል አይደለም። በተለይ 47 ዓመት ታሪክ አለው። 47ቱም ዓመት ታሪኩን ስታየው ኢትዮጵያን የመክዳት ታሪክ ነው ከኋላው የምታገኘውና በጣም የሚያሳፍር ታሪክን ነው ከኋላው ያለው ይህ ኃይል። ይህን የሚያሳፍር ታሪኩን ደግሞ በጦርነት መሸፈን ይፈልጋል እና አሁን እያደረገ ያለ ያንን ነው። እንግዲህ 47 ዓመታት ድርጅቱ ከተመሰረተ ተቆጥረዋል። 27 ዓመት ስልጣን ላይ ነበር። ከዛ በፊት ያለውን የትጥቅ ትግል እናስታውሳለን። በርካቶችን አስገድዶ ሲደፍር፣ በርካቶችን በጦርነት ሲገድል የነበረ ኃይል ነው። በኋላ ላይ ደግሞ እድል ቀንቶት ስልጣን ከያዘ በኋላ ሀገርን የከዳ ኃይል ነው። 27 ዓመታት የስልጣን ዘመን የሰብአዊ መብት ጥሰት ሲፈጸምበት የነበረ ዓመት ነው። በርካታ ወቀሳዎች ሲመጡበት የነበረ ጊዜ ነውና ጦርነት አመሉ አድርጎ የቀጠለ ኃይል ነው። እንግዲህ ሀገር እንድትበተን የሰራ፣ የሀገር ታሪክ እንዲጠፋ የሰራ፣ ትውልድ እንዲመክን የሰራ፣ ከኢትዮጵያ ታሪካዊ ጠላቶች ጋር እየተሰለፈ ኢትዮጵያን የሚያጠቃ ኃይል ነውና ያለ ጦርነት የሚቀጥል አይመስለውም። ምክንያቱም ሰላም ከመጣ ባለፉት ዓመታት የሰራቸው ወንጀሎች በርካቶች ናቸው። እነዛ ወንጀሎች ወደ ተጠያቂነት ይመጣሉ። እነዚህን ተጠያቂ ስታሪክ ደግሞ የሚጠየቁ የህወሓት ሰዎች አሉና እነዛን ላለማድረግ በሚል ጦርነትን ምርጫው አድርጓል። እንግዲህ ባለፉት ወራትም በርካታ ሰዎች ተስፋ አድርገው ነበር። በፌዴራሉ መንግስትና በህወሓት መካከል ንግግሮች ይጀመራሉ፣ ሰላም ይመጣል፣ ኢትዮጵያም ወደ ሰላም ትመጣለች በሚል እኛን ጨምሮ እንግዲህ በርካቶች ተስፋ አድርገው ነበር። ያንን ተስፋ መሬት ላይ ያስቀረ ተግባር ነው ከሰሞኑ በህወሓት በኩል እየተደረገ ያለው። ሁሌም ጦርነት ምኞቱ ነው። ያን ጦርነት ነው ያደረገውና እንግዲህ ይሄ የሽብር ቡድን ኢትዮጵያን የመክዳት ታሪኩን ነው በዚህ ያሳየበት። ኢትዮጵያን የመክዳት ታሪኩን በሶስት ማስቀመጥ ሞከርኩ እኔ እንደው እንዳጋጣሚ ሆኖ ሶስት የመክዳት ደረጃዎችን ሰጠሁት። አንደኛው ዘረፋ ነው። ሀገርን ይዘርፋል፣ ከተራቡ ወገኖች ይነጥቃል። ሁለተኛው ደግሞ ከጠላት ጋር ማበር ነው። የታሪክ መጻሕፍትን ስታገላብጭ ህወሓት በ17 ዓመት የትጥቅ ትግል ዘመኑ ሶማሊያ ኢትዮጵያን ባጠቃችበት ወቅት የደርግን መንግስት ለመጣል የህወሓት ሰዎች ከሶማሊያ ጋር አብረው ተዋግተዋል። ሀገራቸውን ሲወጉ የነበሩ ኃይሎች ናቸው። ከዛ ባለፈ ደግሞ የዘር ማጥፋት ወንጀል ኢትዮጵያ ውስጥ ሲፈጽሙ የነበሩ ኃይሎች ናቸው። ከዚህ ቀደም በአማራ ክልል በወልቃይት በድንበር አካባቢ እንዲሁም ደግሞ በየእስር ቤቶች ሰዎችን ሲያኮላሹ የነበሩ ኃይሎች ናቸው። ጦርነቱን ከጀመሩ በኋላም በወልቃይት፣ በራያ፣ በአፋር ገሊኮም አካባቢ የዘር ማጥፋት ወንጀል ሲፈጽሙ የነበረ ኃይል ነውና በተለይ ሁሌም ጦርነትን ምርጫ ያደረገ ኢትዮጵያን የመክዳት ታሪኩን የሚያስቀጥል ኃይል ነው ብዬ ነው ማስቀምጠው። ይህ ኃይል አሁን እያደረሰ ካለው ጉዳት አኳያ በተለይ ያኔ ግንባር በነበረበት ወቅትም ያየነው ይህንን ነው። ከ12 ከ10 ዓመት ታዳጊ ጀምሮ እስከ 85 ዓመት ሽማግሌዎችን የሚደፍር ኃይል ነውና ይህ ኃይል ለኢትዮጵያም አይጠቅምም። ኢትዮጵያን ለማጥፋት የተነሳና ኢትዮጵያ ሲከዳ የነበረበትን ታሪኩን የማስቀጠል አባዜ ውስጥ የገባ ይመስለኛል።
እንግዲህ በጦርነቱም ወቅት ከዛም አስቀድሞ ውጊያም ከመጀመሩ በፊት ስንመለከት ህወሓት ምን ያደርግ ነበረ? በየብሔሩ ውስጥ ያሉ ወይንም ያኮረፉ ኃይሎችን በማሰባሰብ ወይንም ከራሱ ጎን ለማድረግ በርካታ ጥረቶችን ያደርግ ነበረ። በዚህም አብረውት የተሰለፉ በየዋህነትም ባለማወቅም ወይንም ደግሞ ዓላማውንም በመደገፍ አብረውት የሚንቀሳቀሱ ነበርና ለብሔር ብሔረሰቦች ነው የምታገለው፣ አሁን ያለው ስርዓት ብሔር ብሔረሰቦችን ይጨፈልቃል እያለ ነው ፕሮፓጋንዳውን የሚሰራው። ነገር ግን በተግባር ስናየው በየትኛውም ፖለቲካ እይታ ውስጥ ወይንም ውሳኔ ውስጥ ልንሆን እንችላለን። ነገር ግን እንደ ሀገር ደግሞ ሁላችንንም የሚጠብቀን የመከላከያ ሰራዊታችን ነውና ያንን የመከላከያ ሰራዊት እያጠቃ አሁንም እንደዛ ነው የሚሰጠው፣ ስያሜ እየሰጠ ማለት ነው የኢትዮጵያን ጠባቂ የሆኑትን በመጨፍጨፍ፣ ነገር ግን ደግሞ ለኢትዮጵያ ነው የምታገለው፣ ብሔር ብሔረሰቦችን ነጻ አወጣለሁ እያለ ከጎኑ ለማሰለፍ ጥረቶችን ያደርጋልና ምን ያህል ነው ህወሓትን በተግባሩ የኢትዮጵያ ሕዝብ ወይንም እነዚህ ኃይሎች አብረውት ሊሰሩ ሊያግዙት ይችላሉ የሚባሉ ኃይሎች ምን ያህል ነው ህወሓትን በተግባሩ ሊመዝኑት አይገባም ወይ? ተስፋዬ።
እንግዲህ ወደኋላ ሄደሽም ታሪኩን ስትመለከቺ ፕሮፓጋንዳውን ይችልበታል ማለት ትችላለሽ እና ወደ ስልጣን የሚመጣበት አጋጣሚዎች እንደዛ ናቸው። ቀደም ሲል ለማንሳት እንደሞከረው ንብረቴ ከማንኛውም ጠላት ጋር ኢትዮጵያን ለማጥፋት የተነሳ ከማንኛውም ጠላት ጋር የማበር ጉልህ ታሪክ አለው ብለን ማንሳት እንችላለን። ቀደም ሲል ከሶማሊያ ጋር የነበረው ነገር የቀድሞ ሟቹ ጠቅላይ ሚኒስትር መለስ ዜናዊ ጭምር ባለ ፓስፖርት እንደሆኑ ሲነሳ የነበረ ነው። የሶማሌ ፓስፖርት እንደነበራቸው ይነገራል እና ከዛ በኋላ ግን በዙሪያው ሲያሰባስባቸው የነበሩ ነገሮች ከአማራ ክልል ሄደን የሚባለውን አደራጅቶ ከጎኑ በማሰለፍ ከኦሮሚያም እንደዚሁ አሰልፎ even ከኦነግ ጋር ሲሰራ የነበረ ነው አይደለ? ቤተ መንግስት ከገቡ በኋላ ነው ኦነግን አሽቀንጥሮ የጣለውና ዳግም ወደ ጫካ እንዲገባ ከሀገር ውጭም ተሰደው እንዲሄዱ ያደረጋቸውና በዚህ በኩል ይሄ በመክዳት የምትዩ ነገር በውይይት የማመኑ ነገር ታሪክ የለውም። በውይይት አምኖ ከጎኑ ለማሰለፍ የሚያደርጋቸው ጥረቶች እንጂ ለብሔር ብሔረሰቦች መጨነቅ የምትይውን እነዚህ ከየትኛውም ጠላት ጋር ኢትዮጵያን ለማፍረስ ከሚሰራ ቡድን ጋር መስራት የሚችል ኃይል ነው። ይሄን ደግሞ በተደጋጋሚ ጊዜ አይተናቸዋል። ቀደም ያሉትን መረጃዎችም ማንሳት ትችላለች። ከዛ በኋላ የመጣበት መንገድ ጭምር በራሱ በቡድን ውስጥ እንኳን ብትመለከች የተለያየ ጊዜ መፈረካከስ የተፈጠረበት ቡድን ነው እንደሚታወቀውና ከበፊቱ ጀምሮ ከ1967 ጀምሮ ማንሳት ትችላለች። 1993 ላይ እንግዲህ በህወሓት ውስጥ ያለው ከፍተኛ የሆነ መከፋፈልና የእርስ በርስ መገዳደል ጭምር የነበረበት ነውና በጣም የቡድኑ መስራች የሚባሉ እነ ገብሩ አስራትን ጨምረሽ ማንሳት ትችላለች እና አረጋዊ በርሄን ማንሳት ትችላለች እና እነሱ ጭምር ከመሰረቱት ቡድን ሲመሩት ከነበረው ህወሓት ለቀው እንዲወጡ አስገድዷቸዋልና ሰው የቡድኑ ተፈጥሯዊ ባህሪ ምናልባትም ከጠላቱ ጋር ሀገር ለማፍረስ፣ ከጠላቱ ጋር ሀገር ለማፍረስ የሚለው ነገር ምንም ማሳያ ያስፈልግሽ፣ ማኒፌስቶ ጭምር ምን ብሎ እንደሚነሳ ማንሳት ትችላለሽ። በቃ ይሄ መርሁ እንደው ምናልባት ድንገት እንትን አለባቸውና ነገሮች ተመሰቃቀለባቸውና 2010 ላይ በለውጡ ተገፉና ከስልጣን ላይ ተወገዱ እንጂ የመጨረሻ ultimate goal ኣቸው ምን እንደሆነ የምታውቂው ነገር ነው። እዛ ያስቀመጡትን ነገር ማንሳት ትችላለሽ፣ ማኒፌስቶቸው ላይ ማንሳት ትችላለሽ። እና so የቡድኑ ተፈጥሯዊ ባህሪ ቀደም ሲል ለማንሳት እንደሞከርኩት ይሄ ኢትዮጵያዊ የሚለው ነገር የሚያነሳ ሰው ጸብ ያለው ከኢትዮጵያዊ የሚል ፍልስፍናን ከሚያቀነቅን ህዝብም ሆነ ቡድን ጋር ከፍተኛ የሆነ ጸብ ያለው ይሄን ጦርነት የጀመረበትን ወቅት ማንሳት ትችላለሽ። አምና ላይ እንግዲህ መንግስት የወጣው አምና ሰኔ ላይ እንደሚታወቀው ከትግራይ ክልል ባለፈው ሲወጣ የትግራይ ክልል እንዲያርስ፣ የትግራይ ክልል ተረጋግቶ እንዲንቀሳቀስ በሚል እሳቤ ነበር የወጣውና ከዛ በኋላ ግን ተከትሎ መጥቶ ምን ያክል ምስቅልቅል ውስጥ እንደገባ፣ ምን ያክል ችግር ውስጥ እንዳስገባ፣ so ይሄ ለብሔር ብሔረሰቦች ለኢትዮጵያ ሕዝብ ማሰብ ቢሆን ኖሮ አሁን ላይ ያለው ወርቃማ እድል ይሄ መወያየትን ያስቀደመ የሰላም እንቅስቃሴን መምረጥ አይችል ነበር ወይ? ያንን እንደማይችል ማሳያዎቹ ቀደም ሲል ስናነሳቸው የነበሩ ናቸው። ያንን ማድረግ አይችልም። ለምን ካልሽኝ ይሄ ቡድን የትግራይን ህዝብ በማወቅም ይሁን ባለማወቅ በማሳሳት በኃይልም ተጭኖ በርካታ ወጣቶቹን ለጦርነት አስገብሯል።
ይሄ እንግዲህ እነሱ ያነሱት ጭምር ነው። ባለፈው ይፋ እንዳደረጉት እነሱ ያመኑት ቁጥር ራሱ ወደ 300 ሺህ ገደማ ወጣት እንደሞተ ራሳቸው ሲናገሩ ነበር። ውስጡን ለቄስ ከዛ በላይ ማት ቁጥር ሊሆን ይችላል ከነበረው ውድቀት አንጻር፣ ከነበረው ጉዳት አንጻር ስትመዝኙ። So ይሄ ኃይል ወደ ስልጣን ወደ ትግራይ ተመልሶ ሰላማዊ እንቅስቃሴ normal የሆነ ህይወት ቢቀጥል ትላንት ልጅ ያስረከቡት የትግራይ እናቶች ልጆቻችን የት ናቸው ብሎ አይጠይቁም ወይ? ስለዚህ ሰላም ለማምጣት የግድ ከነዚህ ተጠያቂነት ለመውጣት የግድ ሰላም መኖር የለበትም ትግራይ ላይ። ከዛ በተጨማሪ መከላከያም በጠራራ ፀሐይ ያረደ እንዲታረድ ያዘዙ አመራሮች አሁንም አሉ። በፌዴራል መንግስቱ የሚፈለጉ ኃይሎች አሉ። የፍርድ ቤት ትዕዛዝ የወጣባቸው ጭምር አሉና so ይሄ ሰላም እንቅስቃሴ ከመጣ እነዛ ደግሞ በህግና በህግ ድረስ ሊቀርቡ ነው። ስለዚህ የመጨረሻ አማራጩ ምንድን ነው? አጥፍቼ የመጨረሻውን ጽዋ ጎነጫለሁ የሚል ነው። ለዛም ይመስለኛል እንቅስቃሴዎችን የጀመረው እንጂ ግን ከዚህ ጀርባ ህወሓት ከሚያወራው ፕሮፓጋንዳ ጀርባ ግን አንድም ለሀገር አንድም ለኢትዮጵያ ሕዝብ እያሰበ ነው የሚያስብል ምንም አይነት logic የለም ማለት ይቻላል።
መልካም። በተለይ ከዚህ ከብሔር ብሔረሰቦች ጥያቄ ጋር ቡድኖችን በብሔር ብሔረሰቦች በማደራጀት በተለይ የመብት ጥያቄ በሚመስል ያደራጃቸው የነበሩ ኃይሎችን እኮ መጠቀሚያ ነበር ሲያደርጋቸው የነበረው። ባለፉት እንደው ይሄ ጦርነት ከመግባታችን በፊት እዚህም እዛም በየክልሎች ሲከሰቱ የነበሩ ግጭቶች እሱ ባደራጃቸው ድርጅቶችና ከጀርባ የጦር መሳሪያ በማቀበል ሲመጡ የነበሩ ንጹሐንን ሲገድሉ የነበሩ ችግሮች አልነበሩም እና የሚያነሳቸው ይሄ ከመብት ጋር ተያይዞ ከተለያዩ ጋር ተያይዞ የሚያነሳቸው የለበጣ ጉዳዮች ናቸው። ሚዲያው ላይ እውነት ይመስላል፣ ግን ከውስጥ ክላሽ እያስታጠቅሽ ስለ ብሔር ብሔረሰቦች የምታወሪበት ሁኔታ ሊኖር አይኖርም እና ህወሓት የሚያደርገው ያንን ነው። ቤኒሻንጉል ላይ፣ ኦሮሚያ ክልል፣ አማራ ክልል ጎንደር አካባቢ ቅማንት በሚል ኃይል እያደራጀ፣ ወለጋ ውስጥ እና ሌሎች አካባቢዎች በብሔር ስም ላይ ላይ ስትመለከችው የብሔር ጥያቄ ይነሳበታል። ከዛ ባለፈ ግን ህወሓት የብሔር ጥያቄን በክላሽ እንዲመለስ የሚያደርግበት መንገድ የራሱን ፕሮፓጋንዳ ለማካሄድና የማዕከላዊ መንግስቱን ያዳክሙልኛል በሚል ያሰበው ውሳኔ እንጂ እውነት ለነዛ አካባቢዎች አስበው እነዛ አካባቢዎች ተበድለዋል የሚል መሰረታዊ መረጃ ይዞ ሲያደረጃቸው የነበሩ ሰዎች አይደሉም። አሁንም እኮ ያደርጋል። አፋር ክልል ላይ የፌዴራል ኃይሎች እያለ የሚጠራቸው፣ አማራ ክልል እንደ ቅማንት አይነት የሚጠራቸው፣ ኦሮሚያ ክልል ሸኔ እያለ የሚጠራቸው ኃይሎች የኔ የጦርነት አጋሮች ናቸው፣ እዚህም እዛም ጥቃቶችን እንከፍታለን በሚል አይደል በተደጋጋሚ መግለጫዎችን የሚሰጠው። ያንን የሚያደርገው ግን እውነት ለዛ አካባቢ ማህበረሰብ አስቦ አይደለም። ያንን ቢያስብም ኖሮ አማራ ክልል ወረራ ፈጽሞ ሲገባ፣ አፋር ክልል ወረራ ፈጽሞ ሲገባ ህዝብን እንደ ጠላት ቆጥሮ ህዝብ ላይ ጥቃት ባልደረሰ፣ መሰረተ ልማቶችን ባላወደመ፣ ሆስፒታሎችን ሲያወድም፣ በነገራችን ላይ ለእኔ እዛ ያለው ኦክስጅንን መስረቅና መድኃኒትን መስረቅ ብቻ አድርጌ አላየውም። እዛ አካባቢ ያሉ ነፍሰ ጡሮችን መግደል ነው። እዛ አካባቢ ያሉ ህጻናትን ጭፍጨፋ መፈጸም ነው። ነገ ሄደሽ መታከም አትችይም። እዛ አካባቢ በተለይ እንግዲህ ኢትዮጵያ ድሃ ሀገር ነች፣ የተለያየ ወረርሽኝ ያለባት ሀገር ናትና ህጻናትን ያለ መድኃኒት ጥሎ መውጣት ነው ሲያደርግ የነበረውና በእንዲህ በአደረጃጀት መልኩ ያደርጋቸው የነበሩ ጥቃቶች ኢትዮጵያን የመክዳት ታሪኩን ያስቀጠለበት እንጂ እውነት ለብሔር ብሔረሰቦች በመቆርቆር አልነበረም።
ፖለቲካዊ ስሪቱንም 27 ዓመት ላይ የነበረውን የፖለቲካ አወቃቀርም ስትመለከችው ሁለተኛ ዜጋና አንደኛ ዜጋ የሚባል የነበረበት ሀገር ነው ይሄ ሀገር አይደለ? ይሄ አፋሩን ሶማሌውን እንደ ሁለተኛ ቆጥረሽ ተለጣፊ የማድረግና ውሳኔ መስጠት የማይችሉ ምናምን፣ እንደውም ተደጋጋሚ ያነሳኋቸው ሟቹ ጠቅላይ ሚኒስትር ሲሉ የነበረው ማህበራዊ ስሪታቸው ይሄን ለመወሰን ገና ናቸው የሚል አይነት ነገር፣ ይሄ ማህበራዊ መስተጋብራቸው ያንን አርብቶ አደር ምናምን ናቸው አይደለ?
ውሳኔ መስጠት
የዛ አካባቢ በስፋት የሚንቀሳቀሱት። ያ ግን ስለ ሀገርሽ ለመወሰን ምን ያንስሻል? ስለ ሀገርሽ ለመነጋገር የሀገርሽን መጻኢ ዕድል በጋራ ለመወሰን ምንም ያንስ ነገር አለው እና
እንደ ህዝብ እኮ የምርጫ ሰዓት ላይ ነው ቀጥታ ህዝቦች ድምጽ የሚሰጡት፣ ካልሆነ በተወካይ በኩል ነው። ስለዚህ እያንዳንዱ አሁን የዛኔ ውሳኔ እንዳይሰጡ ታግደው የነበሩ ክልሎችን ብትመለከታቸው አሁን እነሱን መወከል የሚችል ከየአካባቢው ተወካይ ስላልነበረ አይደለም፣ ለራሳቸው ለውሳኔ እንዲመቻቸው ነው። እነዚህ አካባቢዎች በውሳኔ ሰጪነት ቦታ እንዳይመጡና እንዳልተማረ ወይንም ብቁ እንዳልሆነ አድርጎ ፈርጆ ያንን የሚፈልጉትን ውሳኔ ለማድረግ ያደረጉት ነው ብዬ ነው የማስበው።
ምንም ጥያቄ የለውም። አሁን ወደፊት የሚመጡትን ግለሰቦች እኮ ማየት ትችላለሽ፣ ለሀገር ብዙ ነገር ማበርከት የሚችሉ፣ ነገር ግን በዛ በነበረው ጊዜ ምናልባት ፖለቲካዊ እድሉ ሳይሰጣቸው መድረኩን ሳያገኙ የቀሩ፣ አሁን ላይ ግን እንደ ሀገር ብዙ ነገሮችን contribute እያደረጉ ያሉ በጣም best የምታያቸው ግለሰቦችን እያየን ነውና ስለዚህ ቡድኑም እንደ ሀገር የነበረው ነገር እኔ የሀገርና ሕዝብ ጥላቻ ነው። እርግጥ ነው ሌሎችም አካባቢዎች እንደው በውክልና ደረጃ አሉ እንጂ በዋና mastermind የሚባለው ሲዘውር የነበረው ፖለቲካውን የሀገሪቱን እድል አጠቃላይ ሲወስን የነበረው ነገር እንግዲህ ያየነው ነገር ነው። አብዛኛው በየፍርድ ቤቶቹ የነበረው ነገር አጠቃላይና so የዛን እያስቀጠለ ነው ያለው። ድንገት ሳያስበው ከፌዴራል ስርዓቱ ከፌዴራል ስልጣኑ ተገታ። ስለዚህ ወደዚህ የሚመጣበት መንገድ ደግሞ ሰላማዊ አማራጮች እንዳይሆኑ የማይሆኑ ያውቀዋል። ስለዚህ አሁን ያለው አማራጭ ይሄኛው መንገድ ነው፣ የጥፋት መንገዱ ነውና እሱን ነው እያስቀጠለ ያለው አሁን ላይ።
ከህወሀት መፈጠር ጋር ተጀምሮ ላለፉት almost 50 ዓመት ማለት እንችላለን የትግራይ ህዝብ መከራ ውስጥ ነው ያለው። ስልጣን በያዘም ሰዓት ለትግራይ ህዝብ ባለው በዘረፈው ልክ መስራት ቢችል ኖሮ ክልሉን መቀየር የሚችል ሀብት ሰብስቧል ብዬ አስባለሁኝ እና ነገር ግን ለትግራይ ህዝብ ምንም ያመጣው ነገር የለም። በጦርነት ወቅትም ካየነው ወደ ስልጣንም መጥቶ አሁንም ከስልጣንም ደግሞ ወደ ተሰብስበው ወደ መቀሌም ከገቡ በኋላ ለህዝቡ ምንድን ነው የሰሩት ብለን ብናይ ምንም ያደረጉት ነገር የለም። ግን ለህዝቡ በቃ እንደ ምንድን ነው ሁሉን ነገር እኔ ያደርግልሃለሁ፣ ሁሉን ነገር ያለ ህወሀት የትግራይ ህዝብ መኖር እንደማይችል በህዝቡም ላይ ይህንን አስተሳሰብ በፕሮፓጋንዳቸው በጣም በከፍተኛ ሁኔታ ስለሚሰሩ ሀሳባቸውን በተወሰነ ደረጃ ማስረጽ ችለዋል። እና የትግራይ ህዝብስ መስዋዕትነት እኔ ሁል ጊዜ አስበዋለሁ። በቃ እስከምን ድረስ ነው? ለአንድ ፓርቲ ነው እኮ አሁን ስናየው ህወሀት ከያዘው የፖለቲካ አካሄድ አንጻር እንደ ፓርቲ አይደለም፣ በቃ ሌላ የተለየ እንደ እምነት አድርጎ ራሱን የመግለጽ፣ በቃ የትግራይ ህዝብ ያለ ህወሀት መኖር እንደማይችል። ለምንድን ነው የማይኖረው? ምክንያቱም ፓርቲዎች ይመጣሉ ይሄዳሉ፣ ሁሌም ሀሳቦች እየተሻሻሉ ይሄዳሉ። የዛሬ 50 ዓመት በያዝከው ሀሳብ አሁንም ያንን ይዤ ቀጥል። የትላንትና ሀሳባችን እኮ አሁን በደቂቃዎች ሰዎች ሀሳብ ይቀይራሉ፣ የተሻሉ ነገሮች ይመጣሉ፣ አይደለም በ50 ዓመት። ስለዚህ የትግራይ ህዝብ መስዋዕትነት እስከምን ድረስ ነው? ምክንያቱም ይህንን ሁሉ ጊዜ እንደገና አሁንም ወደፊትም ስታየው አሁንም በጣም በብዙ መከራ ውስጥ እንዳለ ባለፈውም በነጸብራቅ ዝግጅታችን ስናነሳ ነበረ። ከ almost ወደ ግማሽ የሚሆነው የትግራይ ህዝብ አስቸኳይ ምግብ እርዳታ በሚያስፈልገው በዚህ ሰዓት ጦርነትን የሚያውጅ ፓርቲ ፓርቲ ነው፣ ሌላ ምንም አይደለም። ህወሓት ግን act የሚያደርገው ሌላ ኃይል እንደሆነ ነው እና የሚያደርግን ፓርቲስ ተሸክሞ እስከ መች ድረስ ነው መቀጠል ያለበት ይሄ ህዝብ? ተስፋዬ።
ምንም ጥያቄ የለውም። እኔ እንደውም ከሁሉ በላይ አሁን የፌዴራል መንግስትም ከሚወስደው እርምጃ በላይ፣ መከላከያ ሰራዊት ከሚወስደው እርምጃ በላይ ትልቁ መፍትሄ ትግራይንም የትግራይን ህዝብንም የኢትዮጵያን ህዝብን ሊያድናል ብዬ የማስበው መፍትሄው ከትግራይ ህዝብ መውጣት አለበት ብዬ አስባለሁ። እምቢተኝነቱ ከትግራይ ህዝብ ነው መውጣት ያለበት ብዬ አስባለሁ። ግን እንዲህ በቀላሉ ይሳካል የሚለውን ነገር ደግሞ ስታይ፣ ከቡድኑ ጭካኔ አንጻር ስታዩ እንዲህ በቀላሉ የሚሳካ ነው ተብሎ አይታሰብም። ምናልባት የትግራይ ህዝብ መከላከያ ሰራዊት እኮ እዛ ሲገባ ከ80 ከ90 በላይ እኮ ለመከላከያ ሰራዊት አጨብጭቦ ነው የተቀበለው አይደለ? ግን በኋላ ያው በቡድኑ መሰሪነት ምክንያት በሰርጎ ገቦች በሽምቅ በምን በምን እየገባ ወጣቱን በፕሮፓጋንዳ እያሳመነ ወደ ጫካ እንዲገባና ከህወሓት ጎን እንዲሰለፍ ነው ያደረገው። እና ከዛ በኋላ ደግሞ እምቢ የሚሉ ጭምር እርዳታ እንደማይሰጣቸው፣ በቤተሰብ ደረጃ አንድ ወጣት ለመከላከያ መስጠት እንዳለብሽ፣ አዎ ትልቁ ልጅ መዝመት ለልዩ ኃይል መዝመት እንዳለበት አቅጣጫ ያስቀመጠ ቡድን።
መስጠት አለባቸው፣ ለልዩ ኃይል
ከዛ በተጨማሪ ደግሞ የነበረው ረጅም ዓመታት ታሪክም ትግራይ ውስጥ ምንም አይነት የፖለቲካ ፓርቲ አልነበረም። ተገዳዳሪ የሆነ የፖለቲካ ፓርቲ አልነበረም። ከዛ በተጨማሪ ደግሞ ትርክቱ አሁን ህወሓት የሚያመጣው ነገር አለ አይደለ? ብሔር ብሔረሰቦች ምናልባትም መጡባቸው አይነት እኮ ነው አይደለ? ትርክት ሲያቀርብ የነበረው በሚቆጣጠራቸው የመገናኛ ብዙሃን ጭምር እኔ ከሌለው፣ ህወሓት ከሌለ የትግራይ ህዝብ ይበሏቸዋል አይነት ነው፣ ሌላው ህዝብ ይበላቸዋል የሚል አይነት ይሄ በጣም አውሬ የሆነ የጭካኔ መንፈስ የሚዘራ አይነት አስተሳሰብ ነው።
ሲያታልል ካልሆነ በስተቀር እኮ አሁን ከትግራይ ውጭ በጣም በርካታ የትግራይ ተወላጆች አሉ።
እውነታው እሱ ነው።
አብረውን በሰላም እየኖርን ያለ ነው።
ምንም ጥያቄ የለም። ግን እዛ አካባቢ ተቆጣጥሮት የነበረው እንግዲህ 47 ዓመት እዛ አካባቢ በሽምቅም በምንም እዛ አካባቢ ረጅም ዓመታትን ገዝቷል እና so ይሄ ህዝብ ሌላ ህዝብ ሌላ መሪ አያውቅም፣ ሌላ ከህወሓት አስተሳሰብ ትንሽ ወጣ ያለ አስተሳሰብ አያውቅም እና በውድም በግድም ህዝቡን እንዲህ በጣም ሰቅዞ ይዞ ነው አይደለ እየገዛው ያለውና እኔ የትግራይ ህዝብ ምናልባትም እንደው የህወሓት አሁን የሰሞኑ እንኳን ማንሳት ትችላለሽ አይደል? አብዛኛው ህዝብ የሰላም አማራጮች እየመጡ ነው፣ እንግዲህ የትግራይ ህዝብ የሚፈልገው ነገር ሊሟላለት ነው እያለ ተስፋ ባደረገበት ሰዓት እንኳን እዚህ ተስፋ ላይ ቀዝቃዛ ውሃን የቸለሰበት። ስለዚህ ያውቀዋል፣ በቃ የህወሓት የትግራይ ህዝብም የኢትዮጵያ ህዝብም ጠላት እንደሆነ ያውቀዋል። ግን መውጫ መንገዱ የትኛው ነው? መኖር ትፈልጊያለሽ አይደለ? ለጊዜውም ቢሆን ልጆችሽ እንደዚህ የሚያሳስብሽ ብዙ ነገር ይኖራልና ለጊዜውም ቢሆን በልተሽ ማደር አለብሽና እርዳታም ቢሆን ማግኘት አለብሽ። So ሳይወድም በግድም ከትግራይ ህዝብ እንዲሰለፉ ያደረጋቸው እነዚህ ምክንያቶች ናቸው ብዬ ነው የማስበው። ከዛ ውጭ ግን ባገኙ አጋጣሚ እኮ ብዙ ወጣት ወደ አማራ ክልል እየገባ ነው አይደለ? ብዙ ወጣት እየጠፋ እየገባ ነው። አሁን በቅርቡ እንኳን ስናየው ከጦርነቱ በፊት ወደ ቆቦና አካባቢ ወደ አማራ ክልል እጅግ በጣም በርካታ ህዝብ ነው በመኪና ተጭኖ በህገወጥም በድንበሮች ምናምን ሲገባ የነበረውና ይሄም በመቃወም ነው። ግን መንገዱ ጠባብ ነው በጣም። ይሄ ቀለበት ውስጥ የሚያስገባሽና ህይወትሽን ጭምር ሊያሳጣሽ፣ እንዳልኩሽ የተስፋ የቆረጠ ቡድን ነው። ማንኛውንም እርምጃ ሊወስድብሽ ይችላል። ስለዚህ ነገር ለማኖር ምናልባት ተስፋ ለማድረግ ነገ የተሻለ አዲስ ነገር ይዞልን ይመጣል በሚል የትግራይ ህዝብ ተስፋ ያደረገበት ነገር ስላለ እንጂ ከህወሓት ጋር ይሄ መንፈሱ ገጥሞ አስተሳሰቡ ገጥሞና አንድ ሆኖ ነው የሚለው ነገር ለእኔ ብዙም አሳማኝ አይደለም።
መልካም፣ ልክ ነህ ተስፋዬ። በተለይ ህወሓትን በዚህ ሰዓት እዚህ ውይይታችን ላይ ስናነሳ ለእኔ ፓርቲ አይደለም፣ አሸባሪ ኃይል ነው። በምርጫ ቦርድ ተመዝግቦ ያለ ፓርቲ አይደለም እና እሷን ለማስተካከል ያክል ነው። ፓርቲም አይደለም፣ የሽብር ኃይል ነው። ሀገርን እያሸበረ ያለ ኃይል ነው። በነገራችን ላይ ህወሓት የሽብር ኃይል የኢትዮጵያ ጠላት ነው ስንል ለትግራይ ህዝብም ይሰራል። ምክንያቱም ከሌላው ኢትዮጵያ ይልቅ በዚህ ሰዓት እየተበደለ ያለ የትግራይ ህዝብ ነው። በነገራችን ላይ የትግራይ ህዝብ በህወሓት በደል የሚመጣው ከ1972 የድርቅ ጊዜ ጀምሮ ነው። ዓለም ይጨነቅበት በነበረ ሰዓት፣ ህፃናት መውደቂያ አጥተው ሰው መንምኖ በራብ ከስቶ በነበረበት ሰዓት ህወሓት የትግራይን ህዝብ ጉሮሮ ይዘጋ ነበረ። እህል ይሸጥ ነበር፣ መሳሪያዎችን ያመጣ ነበርና ትግራይን የመጥላት፣ ህዝብን የመጥላት፣ ኢትዮጵያን የመጥላት ታሪኩ ከዛ ይመዘዛል። ሰው እየሞተ ተለምኖ የሚመጣ ስንዴን እየሸጠ መሳሪያ የሚገዛ ኃይል ለህዝብ አዝናለሁ ቢል ምንም አሳማኝ አይሆንም እና የትግራይን ህዝብ የከዳው ያኔ ነው። ያኔ የእርዳታ እህሉን እየሸጠ መሳሪያ ሲገዛበት የነበረው ህዝብ እንግዲህ ከተከዳ ዛሬ 40ና 50 ዓመት ሆኖታል ማለት ነው። ለ50 ዓመታት የተከዳ ህዝብ ነው ህዝብ። ትግራይን መክዳት አልበቃው ብሎ ነው አሁን ሌሎች በአፋርና አማራ ክልል ሌሎች ኢትዮጵያን እየመጣ የሚከዳው። በእርግጥ ባለፉት 27 ዓመታት ትግራይን ብቻ አይደለም መላ ኢትዮጵያን የከዳ ኃይል ነው። ከዛ በኋላ ደግሞ መደበቂያ ነው የሚለው የትግራይ ህዝብን ቀድሞ የከዳው ህዝብ ነው። በኋላም ሄዶ ተደበቀበት፣ አሁንም እየከዳው ነው። አሁንስ በእርዳታ የሚመጡ እህሎችን እየወሰደበት አይደለም። እዚህ ዘመቻ ላይ የማይሳተፍ የትግራይ ወጣትና የትግራይ ሰው ጥቅም አያገኝም፣ ከሚመጡ እርዳታዎች አያገኝም በሚል አይደለም የሚከዳው። እኔ እንደውም በዚህ ሰዓት ይበልጥ እየተጎዳ ያለው ዓለም
እዚሁ ጋር አያይዘን እንድታነሳለን ንብረቴ፣ አሁን ከሰሞኑም የዓለም የምግብ ድርጅት ክምችት ቦታ ላይ ከባድ ዘረፋ ነው የሚፈጽመው ይሄ ኃይል። ያ እህል ወደ ትግራይ ሲገባ መቼም ለተቸገሩ ለትግራይ ህዝቦች ነው እንጂ ለሌላ ዓላማ አልነበረም። ነገር ግን ያንን ዘርፎ ለራሱ አሁን ያንን ከያዘ በኋላ ነው immediately ጦርነት የጀመረውና እነዚህን ነገሮች ስታይ አሁን ከዚህ ስቱዲዮ ከመግባቴ በፊት አንዲት የትግራይ ተወላጅ ልጅ ጋር ሳወራ ነበርና በጣም ደስተኛ አይደለችም፣ ጦርነቱን አትፈልገውም። ግን አሁን በቃ መላው የትግራይ ተወላጅ የሆነ ሁሉ በቃ ይሄንን ጦርነት እንደሚደግፍ አድርጎ ነው የሚያወራው። በቃ የትግራይ ህዝብ ከጎኔ ነው፣ ይሄን ይፈልገዋል ብሎ ነው ወይ TPLF እየገለጸ የሚገኘው። ነገር ግን እንደዛ አይደለም። አብዛኛው ሰው ብታገኝ፣ የኢትዮጵያንም መንግስት ብታይ፣ ህዝቡንም ብታይ፣ የትግራይ ተወላጅ የሆኑ ሰዎችንም ብታናገር ጦርነቱን አሁን ወደፊት እንዲገፋ እንደዚህ አይነት ግጭት ውስጥ ለመግባት ፈቃደኛ አልነበሩም። የሰላም ድርድሩም ህዝቡም ተስፋ አድርጎ ሲጠብቀው እንደነበር ነው የሚናገሩትና እንግዲህ የትግራይን ህዝብ መስዋዕት እያስከፈለ፣ ምክንያቱም ምንድን ነው ፖለቲካ ምንድን ነው ለትግራይ ህዝብ ምን ሊያመጣ ነው ከዚህ ይህንን ሁሉ ዓመት ችግር ውስጥ አቆይተ እንደገና አሁንም፣ ስለዚህ ምንድን ነው የትግራይ ህዝብስ ጥያቄ ምንድን ነው? እውነት ለመናገር ከሌላው ከኢትዮጵያ ብሔሮች የተለየ ለትግራይ ህዝብ ይሄ ሁሉ መስዋዕትነት ትግል የሚገባበት ምን የተለየ በደል ደርሶበት ነው ብዬ ጠይቃለሁ። ተስፋዬ ምን ትላለህ?
እውነት ነው። አሁን ትልቁ ሰሞኑኛ አጀንዳም እሱ ነው። አንዱም የቡድኑን ባህሪ ያጋለጠ ተግባር ነው ብዬ አስባለሁ። እሱም እንግዲህ ቀደም ሲል ሲያነሳ የነበረ የመጀመሪያው ጥያቄው ሰላማዊ ውይይቶች ሲደረጉ ሲባልም እንደዚህ ንግግሮች ይጀመሩ የሚባለው ነገር በስፋት ሲነገር ምንድን ነው? የትግራይ ህዝብ ረሃብ ውስጥ ነው ያለው፣ እርዳታ እየቀረበበት አይደለም፣ ምንም ያልተገደበ የእርዳታ አቅርቦት ሊኖር ይገባል የሚል በርካታ ስራዎችን ፕሮፓጋንዳዎችን ሲያነሳ ነበር። እንግዲህ እሱ ይሄ ነጭ የሚባሉት አክቲቪስቶቹ ይሄን ነገር ሲያስተጋቡለት ነበር። የምዕራቡ ዓለምም ጭምር በኢትዮጵያ ላይ ጫና በማሳደር ጭምር በርካታ ስራዎችን ሲሰሩ ነበር። ያ ነገሮች ግን ወደ መጨረሻ ላይ በተሰሩ ስራዎች ምክንያት በርካታ የሚባል የእርዳታ እህል ወደ አካባቢው ሲደርስ ነበር። በጣም በብዛት ሲገባ ነበር። ክምችቱን ውስጥም አይተናል እንግዲህ እሱን ነገር ማለት ነው። ግን እየሆነ ያለው ነገር ምንድነው? እሱ አልነበረም point ኡ። ዋናው ነጥቡ የህወሓት ይሄንን እንደ pretext ወይም እንደ ሰበብ መጠቀም እንጂ የመጨረሻ ጎሉ ኢትዮጵያ ማመስ እንደነበር ይታወቃል። ስለዚህ በአብዛኛው ሲሰራበት የነበረው እርዳታው እንዲገባ፣ ነዳጅ ክምችት በስፋት እንዲገባና ይሄ ለሚያልመው ጦርነት እነዚህን ነገሮች ማዘጋጀት እንደነበር ይታወሳል እንጂ ምንም የትግራይ ህዝብ ጉዳዩ አይደለም። የትግራይ ህዝብ ጉዳዩ ቢሆን ኖሮ ያ ሁሉ በርካታ እህል ከገባ በኋላ ነዳጅ የለኝም የሚል ነገር ነበር ሲያነሳ የነበረውና ሰው automatically ምንድን ነው ያደረገው? አሁን ከ UN ድርጅቶች ነው ነዳጅ ወደ ከግማሽ ሚሊዮን በላይ የሚሆን ሊትር ነዳጅ ዘረፈኝ የተባለው አይደለ? እሱም በኃይል ነው የወሰዱትና ያንም በኃይል ወስደው እንደው ምናልባት ይሄ ሰውኛ አስተሳሰብ ውስጡ አለበት ብለሽ ለማሰብ እንኳን ያንን ወስደው ምናልባት ወደ remote area፣ ወደ ሩቅ አካባቢ ወዳለው የትግራይ ህዝብ እርዳታውን ቢያደርሱበት ኖሮ የሆነ ውስጡ የሆነ ነገር አለ ብለሽ ታስቢያለሽ አይደለ? Automatically ግን ያንን ነዳጅ በዘረፉ በማግስቱ እንግዲህ ወደ አማራ ክልል አጎራባች እንትኖች ላይ ነው ጦርነት የከፈቱት፣ መከላከያ ላይ ነው ጦርነት የከፈቱት።
ከወሰዱ በኋላ
ስለዚህ እሱ አይደለም የትግራይ ህዝብ ላይ አስቦም አያውቅም። ቀደም ሲል ንብረቴ እንዳነሳው 1977 ያ ድርቅ በተከሰተበት ሰዓት፣ ዓለም መነጋገሪያ ከሆነበት ሰዓት በኋላ እነ ቦብ ጊልዶፍ "We are the world" ምናምን እያሉ መዓት ብር ከሰበሰቡ በኋላ ዓለምን አነቃንቀው እነሱ ግን መሳሪያ ሲገዙበት ነበርና እሱ የጭካኔ ጥጉ ምንም በርካታ ማሳያዎችን ማንሳት ትችላለሽ። እና ያደረገውም እሱ ነው። እንግዲህ ዓለም አቀፉ ማህበረሰብ አውቆም ይሁን ሳያስበው ከህወሓት ጎን ቆሞ ኢትዮጵያ ላይ ብዙ መከራዎችን አውርዷል። ባለፉት 2 ዓመታት፣ 3 ዓመታት ኢትዮጵያ ላይ በርካታ ፈተናዎችን አድርሷል። እና ስለዚህ አሁን ላይ ግን እንግዲህ እርስ በርሳቸው እየተነጋገሩ ነው። የዩኤስኤድ ኃላፊዋ ሳማንታ ፓወርም በጣም ጠንከር ያለ መልእክትን ሲያስተላልፉ ነበር። ምናልባት ምን ያክል ታማኝ ነው የሚናገሩት ነገር፣ በእርግጥም ህወሓትን ለመኮንን ነው ወይ የሚለው ነገር ጥያቄ ውስጥ የሚገባ ነገር ሆኖ፣ ነገር ግን በዚህ ሰዓት ከህወሓት ጎን ሆነው የኢትዮጵያንና ኢትዮጵያ ሉዓላዊነት ላይ በርካታ ፈተናዎችን ሲያመጡ የነበሩ የህወሓት አጋሮች ግን በዚህ ሰዓት ሊያፍሩበት የሚገባ ትክክለኛ ወቅት ነው ብዬ አስባለሁኝና ለልጇን ልታበላው ምንም ቅንጣት ለሌላት እናት በዚህ ሰዓት መቅረብ ይገባው የነበረው ስንዴ ምናልባት በነዳጁ ምክንያት ዘግይቶ ከሆነ ነዳጁን ተጠቅሞ ለእሷ ህይወቷን ለማስቀጠል ማድረስ ሲገባው ምናልባትም ዳግማዊ ወደ ሶስተኛ ጦርነት ነው የመራውና ምንም ከዚህ በላይ ምን ማሳያ እሱ ነው።
ምን ይጠቅማታል ነው ዋናው ጥያቄው።
ምን ሊያመጣላት ይችላል?
ለትግራይ እናት፣ ለትግራይ ህጻናት ይህን ጦርነት መጀመር ምንድን ነው? ምክንያቱም የምትዋጋው ነጻ አወጣለሁ ምናምን ብለህ የምታወራው ዜጎችን ነው አይደለም? ምንድን ነው የሚጠቅማቸው ከዚህ ጦርነት? ምንድን ነው የትግራይ ህዝብ የሚያተርፈው ብለህ ስትል ምንም። አልፎም ለሌሎች ለአጎራባች አካባቢዎች ቀውስና ችግር ከመፍጠር ባለፈ ምንድን ነው የሚጠቅመው? ንብረቴ።
የተስፋዬ ወደ አንቺ ጥያቄ እመለሳለሁ። ተስፍሽ ያነሳው የነዳጅ ዝርፊያ ላይ የሽብር ኃይሉ ከዘረፈ በኋላ መግለጫ ወጥቶ ነበረ። በመግለጫው ምን ይላል? ለዓለም የምግብ ፕሮግራም ያበደርኩትን ነዳጅ ወስጃለሁ ይላል። የሽብር ቡድኑ ነዳጅ ማበደር ከቻለ፣ የሰብአዊ ድጋፎችን በክልሉ ማድረስ ከቻለና የነዳጅ ችግር ከሌለበት ትግራይ ውስጥ የእርዳታ የተራድኦ ድርጅቶች መግባት ነበረባቸው ወይ? ሲጮህ አልነበረም? የነዳጅ እጥረት አለ፣ የሰብአዊ ድጋፍ እየገባልኝ አይደለም፣ የፌዴራል መንግስት እገዛ እያለኝ አያደረግም የነበሩ ጩኸቶች ውሸት ነበሩ ማለት ነው።
ይህን ያህል ሊትር መርዳት ከቻለ፣
ይህን ያህል ሊትር ለዓለም አቀፍ ድርጅት ማበደር
ማበደር ከቻለ
ማበደር ከቻለ።
ከተቻለ እነዛ ድርጅቶች መቀሌ ላይ ስራም ሌላ የተራበ አካባቢ ያለ እኮ እዛ መሄድ ነበረባቸውና ሆን ተብሎ እንደተደረገ በኃይል እንደተወሰደ እንግዲህ ቀደም ብለህ አንስተዋል። እነ ሳማንታ ፓወር የዩኤስኤድ ኃላፊ ናቸው። እሳቸው በጥብቅ አውግዘውታል። የዓለም ምግብ ፕሮግራም ኃላፊ ዴቪድ ባዝሊም ነዳጁ እንዲመለስ ጭምር የጠየቁበትን ማውገዝን ያስተላለፉትና አሁን የዓለም አቀፉ ማህበረሰብ ቅድም ተስፋዬ በጥያቄ በ quotation ያስቀመጥከው ትልቅ ነገር ነው። እውነት ከልባቸው እያወገዙት ነው ወይ የሚለውን ለሌላ ጥያቄ እንተውና አሁን ላይ የዓለም አቀፉ ይመስለኛል። የዓለም አቀፉ ማህበረሰብ ደግሞ አሁን ህወሓት የጣሰው ቀይ መስመር የዓለም አቀፉ ማህበረሰብ ያሰመረውን ቀይ መስመር ነው። የሰብአዊ ድጋፍ ነው እየደረሰ ያለው። ያን የሰብአዊ ድጋፍ ለጦርነት ነው እየዋለ ያለውና ይሄ በጣም አሳፋሪም አጸያፊም በሚል ነበር ሲገልጹት የነበረው። አሁን ከዓለም አቀፉ ማህበረሰብ ዘንድም እየወጣ ይመስለኛል ህወሓት ያን ያህል የሚያወግዝ መግለጫ ለማውጣታቸውም ለኢትዮጵያ ዝነው አይመስለኝም። ያቺ የቀይ መስመር ተጥሳለችና አሁን ህወሓት የመጨረሻ ተስፋ የቆረጠበትን መንገድ የመረጠበት ይመስለኛል። ይህን የማድረጉ ከዚህ ቀደም በእንዲህ አይነት ነገር ሲጨክኑበት ሰምተን አናውቅም። አሁን የመጨከን ሁኔታቸውን በመግለጫቸው ተመልክተናልና የዓለም አቀፉ ማህበረሰብ አሁን እውነታውን እያወቀ የሽብር ኃይሉ ለህዝብ እንዳልቆመና እዛ አካባቢ ለዘረፋ እንደተሰማራ ያሳዩበት መግለጫ ነው። ቀደም ብለሽ አንቺ ያነሳሽው ጥያቄ ከዚህ ከትግራይ ህዝብ ጋር ተያይዞ የሚመጣውን እንግዲህ ረጅም ዓመት ነው በነገራችን ላይ 47 ዓመት እዛ ውስጥ ሌላ አማራጭ ፖለቲካ ለማየት በዚህ 47 ዓመት ደግሞ የሚሰራው ፕሮፓጋንዳ በጣም ከባድ ነው። አንድ ከሰሞኑ በዓለም አቀፍ መገናኛ ብዙሃኖችም በመረጃ አጣሪ ድረገጾችም ሲወጣ የነበረ ዘገባ አለ። እንዴት የሰዎችን ስነ ልቦና የሚይዙበት መንገድ በጣም ጠንካራ ነው። የትግራይ genocide የዘር ማጥፋት ወንጀል ዘመቻ በትዊተር ሲካሄድ ነበር ባለፉት ጦርነቱ ከተጀመረ ጀምሮ። እንግዲህ ያኛውን የተጠቀሙበት መንገድ እዛ አካባቢ በተለይ የትግራይ ውስጥ communication በመቋረጡ ሰው እነሱ የሚሉትን ያምናል፣ ሌሎች አማራጭ መንገዶችን አያገኝም። እና ይሄ የተሰራበት መንገድ በጣም የሚገርም ነበር። ጥቅምት 23፣ ጥቅምት 24 በመከላከያ ሰራዊት ላይ ጥቃት ሊፈጽሙ ጥቅምት 23 በውጭ ባሉ ሰዎች ይሄኛው ዘመቻ ተጀምሯል። Already አካውንቶች ተከፍተዋል። ጥቅምት 23 መከላከያ ላይ ጥቃት ከፍተው ያ ሁሉ መከላከያ ሲታረድ የትዊተር አካውንቶች ያራግቡት የነበረው የትግራይ genocide ን ነው። የፌዴራል መንግስቱ ለጥቃቱ ምላሽ ሳይሰጥ ማለት ነው። እና እንዲህ ያደረጉ ፕሮፓጋንዳቸው ከባድ ነበር። ህዝቡን እንደዛ አድርገው ይዘውታል።
አሁን ራሱ አሁን ከሰሞኑን አንድ መረጃ በጣም በስፋት እየተንሸራሸረ ነው የሚገኘው። በጣም ይሄ ከነሱ በኩል ትክክለኛ ስራቸውን የሚያጋልጡ መረጃዎች ሲወጡና አሁን ዓለም አቀፍ ማህበረሰቡን በጣም ተቃውሞ ሲደርስባቸው የሰዎች የልብ ትርታ የቱ ጋር ሊሆን ይችላል የሚለውን አስበው ያንን ነው የሚሰሩት። እና በጣም ተገርሜ ነው ሳይ የነበረው። አሁን በህፃናት መጫወቻ ቦታዎች ላይ መንግስት ጥቃት እንዳደረሰ አስመስለው መረጃዎች እየወጡ ነው። ይሄ ደግሞ አሁን እንደዚህ አይነት ነገር ስትሰማ በጣም ዘግናኝ ነው አይደለም? በቃ በጣም totally መጀመሪያ የእነሱን ክፉ ስራዎች እያነሳ ቆይተ እንደዚህ እኮ መንግስት አደረገ ብሎ ደግሞ ሲያወሩ totally የሰዎችን አእምሮ መቀየር የሚያስችል አይነት ስራ ነውና በጣም target አድርገው አጥንተውበት ጦርነቱን ከመጀመራቸው በጣም ገላጭ የሆኑ በቃ የነሱን ሀሳብ ወይንም የነሱን ለማምታታት የሚያመቻቸውን በጣም የካርቱን ስዕሎች አይታችሁ ከሆነ ገና ጦርነቱ እንደጀመረ በጣም በቃ በደንብ ተዘጋጅተው የሰሩበትን የካርቱን ምስሎች ምናምን ሲለቁ ነው የነበረውና በፕሮፓጋንዳ ላይ እንደዚህ የተለየ እኔ ስልጠና የሰጣቸው አካልም ያለ ይመስለኛል።
የተካኑ አይ የተካኑ ነው። አሁን ከታሪክም ስትመለከችም ለምሳሌ በጦርነት በዓለም አቀፍ የጦርነት ሕግ መሰረት የተከለከሉ ቦታዎች አሉ አይደለ?
በጣም የተካኑ ናቸው። በዚያ
እነዚህ የሃይማኖት ቦታዎችን፣ ህጻናት ትምህርት ቤቶች ያሉባቸውን አካባቢዎች ምናምን እና እነሱ አካባቢ ጥንቃቄ ማድረግ እንዳለብሽ ይታመናል። ነገር ግን ህወሓት ለምሳሌ በባለፈው ዓመት ጦርነት አማራ ክልል ከገባ በኋላም ራሱ መንግስት እርምጃዎችን ሲወስድ ታንኮችን፣ ጦር መሳሪያዎችን ምናምን ትምህርት ቤቶች አካባቢ፣ መስጂዶች ውስጥ፣ ቤተክርስቲያኖች ውስጥ፣ መኖሪያ ቤት ውስጥ ነበር ሲደብቅ የነበረውና ሆን ብሎ እንዲታዩ ያደርግልሻል።
መኖሪያ ቤቶች
እንደው እንዲታዩና መንግስት እርምጃ ወስዶ በዓለም አቀፍ አደባባይ ደግሞ መንግስት ክፉ ይሄ መጥፎ ጥላሸት እንዲቀባ ለማድረግ በርካታ ስራዎችን ይሰራልና ይሄ ወደኋላም ሄደሽ ስታነሽ እኮ በርካታ መረጃዎች እንደወጡ ከሆነ በተደጋጋሚ ይነሳል። እነሱ በየዓመቱ ያስቡታል። የሀውዜን ጭፍጨፋ እየተባለ ይነሳልና እንግዲህ በምን አይነት ተአምር ሊሆን ይችላል መንግስት ከዚህ መጥቶ በአውሮፕላን ደብድቦሽ ያንን በካሜራ ቀርጸሽ ምናምን ለዓለም አቀፉ ማህበረሰብ እንዲህ ተደበደብኩ፣ ይሄ ያለቀው በዚህ ምክንያት ነው ብለሽ የምታቀርቢበት ያንን ያደረጉ ሰዎች ናቸውና የትኛውንም በዓለም አቀፍ አደባባይ ውጤት ሊያስገኝልናል፣ የፖለቲካ ትርፍ ሊያመጣልን ይችላል የሚሉትን ነገር ወደኋላ የማይሉ ሰዎች ናቸውና ቀደም ሲል ሲያነሳው የነበረው ንብረት አንዱ ይሄ hashtag ኡ genocide hashtag ኡ እንግዲህ ብዙ በኢትዮጵያ ላይ መከራን ያወረደ ማለት ይቻላል እና በሱ ምክንያት እነሱ ግን ቀደም ሲል ተዘጋጅተውበት የነበሩ ነገር ነው። ይሄ አንዱ ውጤቱ ምንድነው? ላለፉት 27 ዓመታት ኢትዮጵያን እርቃኗን አስቀርተዋታል ማለት ይቻላል እና በርካታ ይቺ ሀገር በብድር የተጨናነቀችበት ዓመታቶች ነበሩ። ያ ብድር ግን ኢትዮጵያ መሰረተ ልማት ላይ አልዋለም፣ የትም ቦታ አታገኙም። ነገር ግን የእነሱን ኪስ የባለስልጣኖችን ኪስ ያደልብ የነበረ ነገር ከዛ ደግሞ ከነሱ ጋር የነበሩ እነዚህ ለ friend ኦቻቸው ምናምን ነጭ አክቲቪስቶች አሏቸው አይደል? አሁን በተደጋጋሚ የሚወጡ አሉ እነ ማርቲን ፕሎት ምናምን የምታያቸው እነሱ ሰዎች አሉ።
ለእነሱ በጣም ተቆርቋሪ የሆኑ
አዎ የእነሱ ተቆርቋሪ በቃ እያንዳንዱ ነገር የሚተነትኑልሽና so ምንም ጥያቄ የለውም ለነሱ ሲከፍሉት የነበረ ነገር ነውና እነዛ hashtag ኡን በደንብ ከፍ እንዲልና በዓለም አቀፍ አካላት ደግሞ ኢትዮጵያ ላይ ጫና እንዲደረግ ለማድረግ የሰሞኑም አንዱ ነው። አሁን ትላንትናም ስታይ እንደነበረው መንግስት ትምህርት ቤት ላይ አጸደ ህጻናት ላይ በእንትን ባለው በደበደበው እንትን በርካታ ህጻናት ሞቱ እያሉ ነበርና የመጀመሪያው ነገር እንደው logic ኡ እንኳን የማይሰራልሽ ነገር ምንድነው? አሁን ክረምት ነው፣ ትምህርት ቤት የለም በዚህ ሰዓት አይደለም ትግራይ በጣም ከፍተኛ የሆነ ችግር ባለበት አካባቢ ይቅርና normal ወደ ሌላው የኢትዮጵያ አካባቢ ምንም አይነት የኢትዮጵያ የትምህርት calendar ሲጀመር ከመስከረም በኋላ ነው አይደለ? ግን ትምህርት ቤት ላይ ተጥሎ kindergarten ላይ ተጥሎ ህጻናት ሞቱ የሚል ነገር ነውና so ይሄ በአንድ በኩል ይሄ በዓለም አቀፍ ዲፕሎማሲው ላይ ከስረዋል። የሰሞነኛው አካሄዳቸው ይሄ የነዳጅ ስርቆቱ ምናምን ምናምን የነበረው ነገርና መንግስት እስከ ጥግ ሄዶ የሰላም ኮሚቴን አዋቅሮ ምናምን በርካታ የሰላም ሙከራዎችን እያደረገ ባለበት ከዓለም አቀፍ ተቋማት ከዓለም አቀፍ መንግስታት ጋር እየተነጋገረ ባለበት ሰዓት እነሱ ግን ይሄኛውን የጦርነት መንገድ ሲመርጡ ዲፕሎማሲው ላይ ከሽፈዋል ማለት ትችላለች። እና እሱም መክሸፍ ደግሞ በምንድን ነው ይሄ ሌላው ዓለም ዲሞክራሲ መብት ምናምን የህፃናት መብት እያለ በሰፊው የሚያቀነቅነው አካሄድ አለ አይደለም። በሱ የዓለም አቀፉ ማህበረሰብ ልብ መግዛት ይፈልጋል።
ትኩረት ለማግኘት
ትኩረት ለማግኘት ህፃናት አለቁ እያሉ ነው ያሉት። ምናልባት ከዚህ በላይም ልንሰማ እንችላለን ብዬ አስባለሁ ከዚህ በኋላ።
የፕሮፓጋንዳቸው ዓላማ ደግሞ እንግዲህ ቀደም ብለህ ተስፋ አንስተዋል። በተለይ ደላሎች አሏቸው በዓለም አቀፍ ደረጃ ከዓለም አቀፍ ማህበረሰብ ጋር በቀላሉ የሚያገናኟቸውና የተካኑ ናቸው ብለን ስናነሳ እነሱን አይደለም። በነገራችን ላይ እነሱ በፕሮፓጋንዳ ከኢትዮጵያ መንግስት ወይም ኢትዮጵያ ካሏት መገናኛ ብዙኃን በልጠው ተገኝተው አይደለም አሁን በዲፕሎማሲውም በዓለም አቀፍ መድረኩም የሚበልጡ ነው። ነገር ግን ቀደም ብለህ አንተ እንዳልከው ባለፉት 27 ዓመታት ከኢትዮጵያ ሲሸሽ የነበረው ዶላርና ገንዘብ የሽብር ቡድኑ የገዛቸው ዓለም አቀፍ ደላሎች አሉ። እነዛ ደላሎች የሚያሰምሩላቸው መስመር እየተከተሉ የሚያመጡት የፕሮፓጋንዳ ስራ ነው ውጤታማ የሚያደርጋቸው፣ በተለይ ውሸታቸውን በደንብ የሚደብቅላቸው። ያንን ሲያደርጉ እንግዲህ ከሰሞኑ እንኳን ጥቃት ከመጀመራቸው ቀድሞ ሲያራግቡት የነበረው ፕሮፓጋንዳ፣ ከዚህ ቀደም የትዊተር ዘመቻዎችን ስናይ ሁለት ዓላማዎችን ይዘው ነው። አንደኛ ቀድመው ጸብ አጫሪነታቸውን ላለማሳወቅና ያንን ለመሸፈን ይጠቀሙባቸዋል። ሁለተኛው ደግሞ ኢትዮጵያ ላይ ዓለም አቀፉ ማህበረሰብ ጫና እንዲያሳድር፣ እንግዲህ ዓለም አቀፉ ማህበረሰብ ደግሞ ገፍቶ ሄዶ ኢትዮጵያ ላይ መረጃዎችን አጣርቶ እውነታውን የማጋለጥ ዳተኝነት አለ። ይሄ እንግዲህ ቀደም ብለን ያነሳነው የደላሎች ስራ እንደሚሆን ይታወቃልና ያንን ለመደበቅ የሚያደርጉት ይመስለኛል።
በትክክል። አሁን ከዚህ ጋር አያይዘን እንድናነሳ የምፈልገው የምዕራባውያን ድጋፍ ነው በዚህ ውስጥ የምናየው ማለት ነው። እና በተለይ ብዙ ጊዜ ምዕራባውያን በምን ይታማሉ? በአፍሪካ ሀገራት ውስጥ መረጋጋትና ሰላም እንዳይኖር በተለያዩ ቦታዎች ላይ ታጣቂዎችን በማስታጠቅ፣ አሁን ለምሳሌ በባለፈው በማሊ ስንመለከት ማሊ ላይ ያለውን የጽንፈኛውን ኃይል ለመመከት የማሊ መንግስት ድጋፍ ለማድረግ ፈረንሳይ ገባች። ከዛ በኋላ ግን የማሊ መንግስት የፈረንሳይ ጦር እንዲወጣ ጠየቀ። ከዛ በኋላ ለቃ ከወጣች በኋላ ግን መሳሪያዎችን ድጋፍ በማድረግ ላይ ትገኛለች የሚል ክስ የማሊ መንግስት አውጥቷል። ምክንያቱም አሁን የማሊ ውስጥ ያሉ የታጠቁ ኃይሎችን ትደግፋለች ማለት ነው ከመንግስት በተቃራኒ ያለው፣ እና ምዕራባውያን በዚህ በጣም ይታማሉ። እኔ አሁን ከዚህ ሁሉ ጀርባ የህወሓት ለ50 ዓመት የማይለቀው የሆነ የተማማለለት ነገር አለ ብዬ ነው የማስበው። ምክንያቱም ይሄን ሁሉ ዓመት እያረፍክ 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 ጦርነት እያደረግ ህዝብህን አሳልፈህ ሰጥተህ ማለት ነው። በህዝቡ ደምና ነፍስ ነው ህወሓት እየተሸጋገረ ወዳጅነቱን ከውጮቹ ጋር ያችን የማላትን ነገር ላለመበጠስ ነው ብዬ ነው የማስበው። እና ከምዕራባውያንስ ጋር ያለው እና ከዚህ ከውጭ የኢትዮጵያን እድገት እና መረጋጋት ከማይፈልጉ ኃይሎች ጋር ያለው ትስስር ምንድን ነው? ይሄ ኃይል ተስፋዬ?
ቀደም ሲል ስናነሳው ነበር። እንግዲህ ቡድኑ ምንም ጥያቄ የለውም 4 ኪሎ እንዲገባ የተደረገበት መንገድም በምዕራባውያን ድጋፍ እንደሆነ ዝም ብለሽ ታሪክ ሰነዶችን ወደ ኋላ ስታገላብጪ ከጫካ ጀምሮ ምናምን ምን ሲሰራ እንደነበር በርካታ የእነሱ ታጋዮች ጭምር፣ ሌሎች የኢትዮጵያን ፖለቲካ ብልቱን በደንብ ያውቁታል ተብሎ የሚታሙ ፖለቲከኞች የጻፉት ነገር ነው። እና 4 ኪሎ እስከሚደርስ ድረስ በድጋፍ ተደግፎ የመጣ ቡድን ነው። እና ባለፉት እዚህ ስልጣን ላይ በቆየባት ዓመታት ደግሞ ይሄ እንደ puppet አድርገው ሲጠቀሙበት የነበር አሻንጉሊት ነበር ማለት ትችላለሽ አይደል? የሌሎችን ዓላማ ሲያስፈጽም የነበረ፣ የራሱ የሆነ clear የሆነ ርዕዮተ ዓለም እንኳን የሌለው አንዴ ወደዛ አንዴ ወደዚህ ሲል የነበረና ኢትዮጵያንም ማቅ ውስጥ የከተተ ቡድን እንደነበረ ማንሳት ትችላለሽ። So ዋነኛ ሂደቱ ምን ነበር? የእነሱን ፍላጎት ማስፈጸም ነበር የመጀመሪያው ነገር። So የእነሱን ፍላጎት ሲያስፈጽም ከቆየ በኋላ እንግዲህ ምናልባት መሀል ላይ በተፈጠሩ ነገሮች ኢትዮጵያ ሕዝብ ይሄ እምቢተኝነቱ መጣ ምናምን፣ የመብት ረገጣው ምኑ ምኑ ነገር በተለያዩ ምክንያቶች ከስልጣን እንዲወገድ ከተደረገ በኋላ እነሱ ያንን ፍላጎታቸውን ማሳካት አይችሉም። ስለዚህ የሆነ አካል መኖር አለበት። የሆነ አካል ከነሱ ቁጥጥር ውጭ የማይወጣ፣ የእነሱን ደግሞ ፍላጎት ሊያስፈጽም የሚችል የሆነ power መኖር አለበት እዚች ሀገር ላይና በዛ ምክንያት ነው እንጂ መቼም ከህወሓት ጋር የተለየ ዝምድና ኖሯቸው አይደለም ምዕራባውያኑ ሲያደርጉት የነበረው። ባለፉት 4 ዓመታት ኢትዮጵያን በዲፕሎማሲው መስክ፣ በእርዳታው፣ በተለያዩ ነገሮች እንደ ኢትዮጵያ ሕዝብ ይሄ psychological ያለመገዛቱ፣ ነፃ ሕዝብ መሆኑ፣ ይሄ psychologically በጣም የበሰለ ሕዝብ መሆኑ የሚጠቅምሽ ነገር ምንድን ነው? ሌላ ሀገር ላይ ምናልባት ያለፉት 4 ዓመታት ኢትዮጵያ ላይ ኢትዮጵያ ሕዝብ ላይ የደረሱት ጫናዎች ሌላ ሕዝብ ላይ ቢደርስ ሀገሪቱን ይቋቋሙት አይተናል። ደግሞ በርካታ ሀገራትን እንደዚህ ሰተት ብለው ገብተው ያፈራረሱት ሀገር ማዕት እስከሆነ ድረስ እና የኢትዮጵያ ሕዝብ ግን ይሄ psychological makeup ኡ ይለያል፣ ከፍ ያለ ነው እና በዛ ምክንያት ተቋቁሞታል ብዬ አስባለሁ።
አሁንም እኮ በቅርቡ የመከላከያ የአየር ኃይላችን የኢትዮጵያን አየር ክልል ጥሶ መሳሪያ ድጋፍ ሲያቀርብላቸው የነበረውን የጦር አውሮፕላን መጥቶ እንደጣለ መረጃዎች እየወጡ ነውና እነዚህ ድጋፎች እንደው ከመንግስት ትክክለኛው መረጃ እስኪወጣ ግን እነዚህን ድጋፎች ከየት ነው ሊመጡ የሚችሉት ብለን ስናስብ መቼም ከሌላ ቦታ አይደለም። ስለዚህ በጣም በዲፕሎማሲውም ድጋፍ አላቸው ከነዚህ ከምዕራባውያን ሀገራት እንዲሁም ከሌሎች የኢትዮጵያን እድገት ከማይፈልጉ ኃይሎች ጋርና ለህወሓት አሁን ዓለም አቀፉ ማህበረሰብ በተለይ ምዕራባውያን የሚያደርጉትን ድጋፍና ሌሎችም የሚያደርጉትን ድጋፎች ስታዩ መጠቀሚያ እየሆነ ነው ብዬ ነው የማስበው ኢትዮጵያን ለማጥቃትና ይህንን ደግሞ እኔ አሁንም ዞሮ ዞሮ ጉዳያችን የትግራይ ህዝብ ይህንን ኃይል እስካላስወገደው ድረስ፣ ይህንን ኃይል ያደረሰበትን ጉዳት ለይቶ እርምጃ እስካልወሰደበት ድረስ አስቸጋሪ ነው የሚሆነውና የትግራይ ህዝብስ የኢትዮጵያን ጥቃት ይፈልጋል ወይ? ምክንያቱም በህዝቡ ውስጥ ተሸሽጎ ነው እነዚህ አይነት ስራዎችን እየሰራ ያለው በትግራይ ህዝብ ስም ሽፋን ማለት ነው። እና የኢትዮጵያን ጉዳትስ የትግራይ ህዝብ ይፈልገዋል ወይ? ንብረቴ።
መልሴ በፍጹም የሚሆን ነው። ህዝብ እንደ ህዝብ ጥቃት የሚፈልግ ህዝብ የለም በነገራችን ላይ። እና ማንም ህዝብ ጦርነትን መጠቃትን አይፈልግም። የትግራይ ህዝብም ሌሎች ኢትዮጵያውያንም ይህን ጥቃት ፈጽሞ አይፈልጉትም። እና ቀደም ብለሽ ጠቅሰሸዋል። እንግዲህ ህወሓት ተላላኪነት ባህሪውን እያሳየ ነው የትግራይ ህዝብን ጨምሮ ኢትዮጵያውያንን እያስጠቃ ያለው። እንግዲህ ቀደም ብለሽ አንቺ ትላንትና ከትላንት ወዲያም ሲወጣ የነበረው ከዚህ ከአየር ኃይል ተመቶ ከወደቀው አውሮፕላን ጋር ተያይዞ መንግስት የኢትዮጵያ ታሪካዊ ጠላቶች በሚል የጠቀሳቸው፣ እኛም እንደዛ እያልን እንጠቅሳለን። ጥርት ያለው መረጃ እስከሚመጣ ድረስ ያን እንጠቀማለን። ግን ምዕራባውያንና የኢትዮጵያ ጠላቶች የተባሉ ኢትዮጵያን ለምን ጠላት አደረጓት? ከህወሓት ጋር ስለምን መስራት ፈለጉ? አንደኛው ኢትዮጵያ በጣም ትልቅ ሀገር ነች። አሁን በኢኮኖሚና በብልጽግና ልቀው የተገኙ ሀገራት የሌለ ታሪክ ኢትዮጵያ ውስጥ አለ። ያንን ታሪክ ማጥፋት ይፈልጋሉ። በቅኝ ግዛት ያልተገዛች ሀገር ነች። አፍሪካ ውስጥ ትልቅ አቅም ያላት ሀገር ነች። ፓን አፍሪካኒዝም ስታቀነቅን የነበረች ሀገር ነች። ትልቅ ነች በቆዳ ስፋቷም በህዝቧም፣ ያለችበት የጂኦፖለቲካ ስትራቴጂም ቀይ ባህር አካባቢ ያለች ሀገር ነች። ምዕራባውያንና ሌሎች የኢትዮጵያ ጠላቶች የሚፈልጉት ቀጠና ይሄ ቀጠናና ኢትዮጵያ ጎልታ ስትወጣ እዚህ አካባቢ ያላቸው ተሳትፎ እየቀነሰ ይመጣል። ኢትዮጵያ ጠንክራ ከወጣች ያንን ፈጽሞ እንዲያደርጉ አይፈልጉም። ኢትዮጵያ ደግሞ ያላት የተፈጥሮ ሀብት በጣም ጠላቶችን የሚስብባት ሆኗል። በርካታ የተፈጥሮ ሀብቶች ያሉት እስካሁን ድረስ መልማትና መጠቀም ያልቻለችበት ያንን ወደ ልማት እንዳትቀይርና እዛ አካባቢ ያለውን የማደናቀፍ ስራ ጠላቶች እንዲበዙባት አደረገ። እነዛን ጠላቶች ኮትኩቶ ያሳደጉት ህወሓት ደግሞ ከአብራኳ ተወልዶ እሷን ሁሌ ያጠፋል። ያ ነው እንግዲህ የትግራይ ህዝብ። ዶክተር አብርሃም የመከላከያ ሚኒስትሩ ሰሞኑን ያስተላለፉት አንድ መልእክት ነበረ። ህዝቡ ህወሓትን ከጫንቃው ላይ ሊያወርድ ይገባል። እስካሁን ድረስ ከመደበቂያው እኮ አድርጎታል። በነገራችን ላይ አይደለ ህዝቡ መደበቂያሽ ሆኖ ለሚመጣ የሽብር ኃይል እየደበቅሽ ከቀጠልሽ መከራው አንቺ ላይ ነው የሚበዛው።
እውነት ነው።
ያንን ማስቆም አለባቸው በሚል መልእክት ሲያስተላልፉ ነበረ። ያንን ማድረግ አለበት። በእርግጥ ቅድም ተስፋዬ ሲያነሳው ነበረ። ተስፋዬ ምንድን ነው ያለው? ይህ ኃይል መሳሪያ የታጠቀ ኃይል ነው። ለጊዜው ህዝብ ሊጎዳ ይችላል ያን አመጽ ብታመጭበት፣ ነገር ግን እስከ መቼ የሚለው ትልቅ ጥያቄ ነውና ያንን አሁን ማድረግ የሚገባበት ወቅት ይመስለኛል። ኢትዮጵያውያንም ሌሎችም እና የትግራይ ህዝብም።
አሁን ደግሞ አሁን እንግዲህ ህወሓት እስካለ ጦርነት የማይቀር ነገር እየሆነ ነው የመጣው በሀገራችን። እና አሁን ጦርነቱ እንዴት ይቋጫል፣ እንዴት ይሆናል የሚለውን አብረን የምናይ ነው የሚሆነው። ነገር ግን የኢትዮጵያ መንግስትስ መውሰድ ያለበት ቅድመ ጥንቃቄዎች ምንድን ናቸው? አሁን ቀደም ሲል በነበሩ ጦርነቶች በጣም በዲፕሎማሲውም እውነትን ይዞ ጫና ውስጥ ሲገባ የነበረው የኢትዮጵያ መንግስት ነው እና ይህንን ደግሞ ያለበትን የቤት ስራዎች አስቀድሞ በመስራት፣ ያሉትን እውነቶች ቀድሞ ለዓለም አቀፉ ማህበረሰብ መረጃዎችን በተገቢው መንገድ በመስጠት ምን አይነት ስራዎች ነው ሊሰሩ የሚገቡት? ለምሳሌ አሁን ባለፈው ጊዜ ስንመለከት በርካታ መሰረተ ልማቶችን ነው ወደ አማራና አፋር ክልሎች ዘልቆ ገብተው ጉዳት ያደረሰውና አሁንም መሰረተ ልማቶችን ቀደም ሲል ምን እንዳነሳሁት እንደተመለከታችሁት ወደ 536 የሚጠጉ ጤና ተቋማትን አውድሟል። በእነዚህ በሁለቱ ክልሎች ማለት ነው። እነዚህ ለመመለስ መንግስት አሁን ገና መልሶ ስራ ለማስጀመር እንቅስቃሴ እያደረገ ባለበት ነው እንደገና ጦርነት የተጀመረው ማለት ነው። እና TPLF ያፈርሳል፣ መንግስት ይገነባል እንዳይሆን ነገሩ ምን አይነት ጥንቃቄዎች ናቸው ሊወሰዱ የሚገባው ከዚህ በኋላ በሚኖረን ጊዜ ማለት ነው? ተስፋዬ።
ቀደም ሲል ከነበረው ነገር ጋር ይለያል ብዬ አስባለሁኝ። ያለው ነባራዊ ሁኔታ አጠቃላይ ምናልባት ቀደም ሲል ጦርነት የከፈተው እንግዲህ ሰሜን እዝ የሚባለውን ነገር ካፈራረሰ በኋላ ሀገር ላይ ከባድ ጫና ነበር የደረሰው። ምናልባትም በዚያ ፍጥነት አዲስ መከላከያ፣ አዲስ ነገሮች እንደ አዲስ አዋቅረሽ ነው ብዙ ነገር የተጀመረውና አሁን ላይ ምናልባት መንግስት በደንብ ሰርቶበታል ብዬ አስባለሁ። ባለፉት ዓመታት የነበሩት ነገሮች የመከላከያውን በማጠናከር በኩል፣ የህዝቡን ስነ ልቦና በዛ መልኩም በማስጠበቅ በኩል በርካታ ስራዎች ተሰርተዋል ብዬ አስባለሁ። ይሄ ግን አሁን የህወሓት ይሄ የ17ኛው 18ኛው ክፍለ ዘመን ላይ የነበረውን የጦርነት style ነው እየተከተለ ያለው አይደለ? ባለፈው ዓመት ስናይ የነበረው 1000 ሰው ልከሽ አንድ ሰው መግደል፣ ባዶ እጅ አንድ ወታደር መግደል አይደለ? እንደዛ አይነት system ነበር ሲጠቀመ የነበረውና ይሄ ይቀጥላል። የቡድኑ ጭካኔውን ተደጋጋሚ እያነሳን አይደለም። አጥፍቶ መጥፋት ነው እያደረገ ያለው፣ አጥፍቶ መጥፋት ነው። ስለዚህ ብዙ ህዝብ፣ ብዙ የትግራይን ወጣት አስጨርሰሽ ምናልባት የሆኑ አካባቢዎችን መቆጣጠር ይሄ ጊዜያዊ ደስታ፣ ጊዜያዊ እንደ ጊዜያዊ ስኬት የሚመዝኑበት አጋጣሚ ነው ብዬ አስባለሁ። እሱን እያደረጉበት ያለው አንዱም አሁን ምክንያት ብለሽ የምትወስጂው አሁን ድርድሮች፣ ይሄ ሰላማዊ ንግግሮች ምናምን እየተባሉ ነው አይደለ? So ትግራይ ውስጥ ሆኜ ከምከላከልና ትግራይ ውስጥ ሆኜ ሰላማዊ እንቅስቃሴዎችን ከማደርግ ይልቅ ወደ አማራ ክልል፣ ወደ አፋር ክልል የተወሰኑ አካባቢዎችን ተቆጣጥሬ ድርድር፣ አሁንም አቅም አለኝ፣ አሁንም አልሞትኩም፣ አሁንም ጀግና ነኝ፣ አሁንም ተዋጊ ነኝና አገር ማፍረስ እችላለሁ የሚለውን ሀሳብ ለዓለም አቀፉ ማህበረሰብ ማስተላለፍ ነው የፈለገውና እሱን እያደረገ ነው ያለው። የምዕራባውያኑ ቅድም ንብረት ሲያነሳው የነበረው በርካታ ጫናዎችን እያሳደሩ ያሉት ምንድነው? አፍሪካን አብዛኛውን ገዝተዋል አይደል? አብዛኛውን ኢኮኖሚውን አድቀዋል፣ እርስ በርስ አባልተውታል፣ በድንበር እያባሉት ነው የሚገኘውና ኢትዮጵያ ውስጥ ቀርቷቸዋል። ይሄ ስነ ልቦና by the way ስነ ልቦና ቀላል አይደለም። ስነ ልቦናሽ ነው ከሁሉም ነገር የሚያወጣሽ አይደለ? ኢትዮጵያ ብቻ ነው የቀራቸው። So የኢትዮጵያ መንቃት፣ የኢትዮጵያ እምቢ ባይነት አፍሪካን እምቢ ያስብላል፣ አፍሪካን ያነቃል ተብሎ ነው የሚታሰበውና ጫናውን እያደረጉብሽ ያለው እሱንም እንደ መሳሪያ እየተጠቀሙት ያለው በዛ ምክንያት ነውና ህዝብ ደግሞ ይሄንን ትልቅ እሴቱን የመጠበቅ ታሪካዊም ሀገራዊም ኃላፊነት አለበት ብዬ አስባለሁ።
ንብረት የመጨረሻውን ሀሳብን አንሳና ውይይታችንን እንቋጫለን።
መልካም። መንግስት እንግዲህ ባለፉት ወራትም በርካታ ስራዎችን ሰርቷል። ከሽብር ኃይሉ ጋር ያለምንም ቅድመ ሁኔታ ለመደራደር እኮ የሰላም ኮሚቴዎችን አዋቅሯል። እስከዛ ድረስ ገፍቶ የሄደ መንግስት እንግዲህ አሁን ደግሞ ያንን ጥሶ የመጣ የአሸባሪ ኃይልን የመቆጣጠር ህጋዊ ግዴታ አለበት። ከሰሞኑ ሲያሰራጫቸው የነበሩ መግለጫዎችም ያንን ነው የሚጠቁሙት። እንግዲህ ህወሓትን ጨካኝ ነው፣ ጨካኝ ነው፣ ደፋሪ ነው፣ ዘራፊ ነው እያልን መጥተናል። So what? እርምጃ መወሰድ አለበት። መንግስት ጠንካራ እርምጃ መውሰድ አለበት የሚለው የትግራይ ህዝብ ከህወሓት ሊነጠል ይገባል፣ ህዝቡ ሊታገለው ይገባል ብለናል አይደል? ያንን መንግስት ማገዝ አለበት። ከዚህ ቀደም በእርግጥ ተስፋ አንስቶታል። እነሱ ህዝባዊ ማዕበልን እያመጡ የተወሰኑ ሰዎችን አጥቅተን መሞት የሚል ስትራቴጂ ነው የያዙትና ያንን ህዝቡ አሁንም ከመከላከያ ሰራዊት ከሌሎችም የጥምር ኃይሎች ጋር በመሆን ይህን ኃይል የማስቆምና በተለይ ሀገር ላይ የሚያደርሳቸውን ኪሳራ የመከላከል የመንግስትም ከፍተኛ ድርሻ ነው። የሽብር ኃይሉ ኢትዮጵያን ሊያቆስላት ይችል ይሆናል እንጂ ጨርሶ ስለማይገድላት ህዝቧ ያንን ማድረግ አለበት ብዬ አስባለሁ።
እንግዲህ መንግስትም ከዚህ ቀደም በነበሩ ጊዜ እንዳየነው የመረጃ አሰጣጥ ላይ ያሉትን ነገሮች ቀድሞ ከማሳወቅ አንጻር መንግስት አሁንም ቀድሞ ነው ነገሮችን መስራት ያለበት ብዬ አስባለሁ። መረጃዎችን በትክክለኛውና በተገቢው መንገድ ነው መውጣት ያለባቸው። የተለያዩ ሰዎች የተለያዩ መረጃዎች ያወጣሉ። ያንን ደግሞ ምናልባት ለዛኛው ወገን እንደ መረጃ ሆኖ እንዳያገለግሉ መንግስት ደግሞ በጥንቃቄ መረጃዎችን በሚገባ መስጠት አለበት። የዲፕሎማሲ ስራዎችን አስቀድሞ መስራት አለበት ብለን እናስባለን። ተመልካቾቻችን እንግዲህ የነጸብራቅ ዝግጅታችንን የተመለከታችሁትን ይመስል ነበረ። በሳምንቱ የነበሩ የመገናኛ ብዙኃን ትኩረት የሆኑ የተወሰኑ ጉዳዮችን አነሳን። አሁን ደግሞ ህወሓት ለሶስተኛ ጊዜ የከፈተውን ጦርነት አስመልክቶ ከባልደረቦቼ ተስፋዬ ጫኔና ንብረት የተሆነ ጋር ውይይት እያደረግን አብረናችሁ ቆይተናል። ውይይቱን በመምራት ኤደን ታላ አብሬያችሁ ነበርኩኝ። መልካም ጊዜ።